መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 18። ዳዊት ከሳኦል ጋር የሚያደርገውን ንግግር እንዳበቃ የዮናታን ነፍስ ከዳዊት ነፍስ ጋር ተቆራኘች፣ እንደ ራሱም አድርጎ ወደደው። ከዛች ዕለት አንስቶ ሳኦል ዳዊትን አብሮት እንዲኖር አደረገ። ወደ አባቱም ቤት እንዲመለስ አላሰናበተውም። ዮናታን እንደ ራሱ አድርጎ ስለወደደው ከዳዊት ጋር ኪዳን አደረገ። ዮናታን የለበሰውን ካባ አውልቆ ከነጦር ልብሱ በተጨማሪም ሰይፉን፣ ቀስቱንና መታጠቂያውን ሰጠው። ሳኦል በሚልከው በማናቸውም ስፍራ ዳዊት ተልእኮውን በሚገባ ይፈጽም ስለነበር በሰራዊቱ ላይ ሾመው። ይህም ሕዝቡን በሙሉ የሳኦልንም የጦር ሹማምንት ደስ አሰኘ። ዳዊት ፍልስጤማዊውን ከገደለ በኋላ ሰዎቹ ወደየቤታቸው በሚመለሱበት ጊዜ ሴቶች ከበሮና መሰንቆ ይዘው እየዘፈኑ እየጨፈሩና እልል እያሉ ንጉሥ ሳኦልን ለመቀበል ከእስራኤል ከተሞች ሁሉ ወጡ። ሴቶቹም እንዲህ ሲሉ በመቀባበል ዘፈኑ።
ሳኦል ሺህ ገደለ፣ ዳዊት ግን 10,000 ገደለ።
ሳኦል እጅግ ተቆጣ። ይህም ነገር አላስደሰተውም። እርሱም
ለዳዊት 10,000 ያሉለት፣ ለእኔ ግን 1,000 ብቻ። እንግዲህ መንግሥት እንጂ ሌላ ምን ቀረው?
አለ። ከዚያች ዕለት አንስቶ ሳኦል ዳዊትን በቅናት ዓይን ይመለከተው ጀመር። በማግስቱም ከእግዚአብሔር የታዘዘ ክፉ መንፈስ በሳኦል ላይ በኃይል መጣበት። በዚህ ጊዜ ዳዊት ወትሮ እንደሚያደርገው ሁሉ በገና ሲደረድር ሳኦል በቤቱ ሆኖ ትንቢት ይናገር ነበር። ሳኦል በእጁ ጦር ይዞ ነበር። እርሱም
ዳዊትን ከግድግዳው ጋር አጣብቀዋለሁ
ብሎ በማሰብ ጦሩን ወረወረበት። ዳዊት ግን ሁለት ጊዜ ከፊቱ ዘወር አለ። እግዚአብሔር ከእርሱ ተለይቶ ከዳዊት ጋር ስለሆነ ሳኦል ዳዊትን ፈራው። ስለዚህ ዳዊትን ከአጠገቡ በማራቅ የሻለቃ አደረገው። ዳዊትም ሰራዊቱን እየመራ በፊታቸው ይወጣና ይገባ ነበር። እግዚአብሔር ከእርሱ ጋር ስለነበር የሚያደርገው ነገር ሁሉ ይሳካለት ነበር። ሳኦልም ዳዊት እንደተሳካለት ባየ ጊዜ ፈራው። መላው እስራኤልና ይሁዳ ግን ዳዊትን ወደዱት፣ በፊታቸው እየወጣና እየገባ የሚመራቸው እርሱ ነበርና። ሳኦል ዳዊትን
ታላቋ ልጄ ሜሮብ እነኋት፣ እርሷን እድርልሃለሁ። አንተ ግን በጀግንነት አገልግለኝ፣ የእግዚአብሔርንም ጦርነቶች ተዋጋ
አለው። ሳኦል በልቡ
ፍልስጤማውያን እጃቸውን ያንሱበት እንጂ እኔ በእርሱ ላይ እጄን አላነሳም
ብሎ ነበርና። ዳዊት ግን ሳኦልን
የንጉሥ አማች ይሆን ዘንድ እኔ ማን ነኝ? ቤተሰቤም ሆነ የአባቴ ጎሳስ በእስራኤል ዘንድ ምንድን ነው?
አለው። ይሁን እንጂ የሳኦል ልጅ ሜሮብ ለዳዊት የምትዳርበት ጊዜ ሲደርስ ለማህላታዊው ለኤስድርኤል ተዳረች። በዚህ ጊዜ የሳኦል ልጅ ሜልኮል ዳዊትን ወደደችው። ሳኦልም ይህንን ሲሰማ ደስ አለው። ሳኦልም በልቡ
ወጥመድ እንድትሆነው በፍልስጤማውያንም እጅ እንዲጠፋ እርሷን እድርለታለሁ
ሲል አሰበ። ስለዚህ ሳኦል ዳዊትን
እነሆ ዛሬ ለሁለተኛ ጊዜ አማቼ ትሆናለህ
አለው። ከዚያም ሳኦል ባለሟሎቹን
ለዳዊት እነሆ ንጉሡ በአንተ ደስ ብሎታል፣ ባለሟሎቹም ሁሉ ይወዱሃል። ስለዚህ አማቹ ሁንለት ብላችሁ በምስጢር ንገሩት
ብሎ አዘዛቸው። እነርሱም ይህንኑ ለዳዊት ደግመው ነገሩት። ዳዊት ግን
ለመሆኑ የንጉሥ አማች መሆንን እስከዚህ ትንሽ ነገር አድርጋችሁ ትቆጥራላችሁን? እኔ አንድ ምስኪን ድሃና እምብዛም የማልታወቅ ሰው ነኝ
አላቸው። የሳኦል ባለሟሎችም ዳዊት ያላቸውን በነገሩት ጊዜ ሳኦል
ዳዊትን ንጉሡስ ለልጅቱ ካንተ የሚፈልገው ጥሎሽ ጠላቶቹን ለመበቀል የ100 ፍልስጤማውያንን ሸለፈት እንጂ ሌላ አይደለም ብላችሁ ንገሩት
አላቸው። ሳኦል ይህንን ያቀደው ዳዊት በፍልስጤማውያን እጅ እንዲወድቅ ነበር። ባለሟሎቹ ይህን ለዳዊት በነገሩት ጊዜ የንጉሥ አማች መሆን ደስ አሰኘው። ስለዚህ የተወሰነው ጊዜ ከማለፉ በፊት ዳዊትና አብረውት የነበሩት ሰዎቹ ሄደው 200 ፍልስጤማውያንን ገደሉ። ለንጉሱ አማች ይሆን ዘንድ ሸለፈታቸውን አምጥተው በቁጥራቸው ልክ ለንጉሱ አቀረበ። ከዚያም ሳኦል ልጁን ሜልኮልን ለዳዊት ዳረለት። ሳኦል እግዚአብሔር ከዳዊት ጋር እንደሆነና ልጁ ሜልኮልም እንደወደደችው በተረዳ ጊዜ ሳኦል ከቀድሞው ይልቅ ፈራው። እስከ ዕድሜው ፍጻሜ ድረስ ጠላቱ ሆነ። የፍልስጤማውያን ጦር አዛዦች እንደ ወትሮ ሁሉ ለጦርነት ይወጡ ነበር። ዳዊትም ከቀሩት የሳኦል መኳንንት የበለጠ ድል አገኘ። ስሙም የታወቀ ሆነ።